ጥሩ ቃልዬ፣ ዛሬ የጠራሁሽ ለሆነ ለአንድ ቁም ነገር ነበር።
ምን ነበረ? አይ እንዳታስደነግጠኝ፣
ለጥብቅ ጉዳይ ፈልጌሽ ነው።
ሳትነግረኝማ
ቃልዬ፣ እውነት ለጥብቅ ጉዳይ ፈልጌሽ፣ እውነት በጣም ለጥብቅ ጉዳይ ፈልጌሽ ነው ዛሬ የጠራሁሽ።
አልሰማህም።
እና የእውነት በጣም አንድ በጣም ያጨናነቀኝ ነገር ስላለ አንቺን መጠየቅ ፈልጌ ነው።
እሺ ንገረኝ።
ልንገርሻ፣ ዝግጁ ነሽ? ግን እንዳትደነግጪ። እነሱ ደግሞ አማች ይላሉ።
አማች ነህ የምትባለው።
ዋርሳ።
አማች ነው የሚባለው።
ስለዚህ እንደው ብድግ ብዬ ልጠይቅ።
ብሬ አታናደኝ እንጂ።
ደግሞ ጨዋ፣ በጣም ቀስ ያለች፣ አስተዋይ፣ ማትፈጥን ይሆናል አይደል? የተረጋጋች ሰከን ያለች ልጅ ስለሆነች ለትዳር ትሆናለች።
ኧረ ብርዬ አታስቀኝ፣ ራሷን ጠይቅ። አረጋግ ቆም ብዬ አስብና ይኸውና ካልጣመ ይዞር ነው።
ቆም ብለሽ ታስቢያለሽ።
እኔ ደግሞ እግዚአብሔርን የሚያመልክ፣ እግዚአብሔርን የሚወድ ሰው፣ ፈጣሪውን የሚፈራ ሰው ከምንም በላይ ሰውን አከበረ ማለት ፈጣሪውን እና ለሚጠይቁ ሁሉ እሺ ብል የአምስት ልጆች እና በተጨማሪ ደግሞ እግዚአብሔር ይረዳል። ብልህ ሴት ከሆነች ዝም ብላ ቁመናውን፣ ቁንጅናውን፣ ሀብቱን ማየት ሳይሆን ያለበት ምን አይነት ለአምላኩ ተገዥ ነው። ካረማመዱ ታያለች። አረማመዱ ከመሬት አጣጣሉ ለመሬት እንኳን ክብር ካለው አጣጣሉ ካረማመዱ ይለያል። እና እኛ ግን ሰዎች የምናመልከው በብዛት በቁንጅና፣ በሀብት፣ በመልክ ነው። እጅግ እስከምታስገባ ድረስ ይህን ተራራውን ሜዳ ታደርጋለህ። ከዛ በኋላ ነው የጭቃ ጅራፉ።
አንቺ እንደዛ ነሽ እንዴ? እጅ እስክታስገቢ። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የብርሃን ኢንተርቴንመንት ቤተሰቦች እንደምን አላችሁልኝ? እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ዛሬ ከቃልዬ ጋር ተከስተናል። ከቃልዬ ጋር አዝናኝ የሆነ ፕሮግራም ወደ እናንተ እናደርሳለን ማለት ነው። እንግዲህ በምን እናዝናናችሁ?
ብርዬ ደስ ባለክ።
ደስ ባለኝ አይደል? እስኪ ሰላም በያቸው መጀመሪያ።
ሰላም ሰላም፣ እንዴት ናችሁ? ብዙ ሰዎች የብርሃን ምንድን ነው ላይ አይተንሻል እያሉ ነበረ።
የኢትዮ ብርሃን ሚዲያ ላይ።
የኢትዮ ብርሃን ሚዲያ ላይ አይተንሻል ቃልዬ እንዴት ነሽ እያሉ መንገድ ላይ ሰላም እያሉ ግን ትዝ አላለኝም ያንተ እንትን ሚዲያ እንደሆነ። እና እንዴት ናችሁ የብርሃን ቤተሰቦች? ደህና ናችሁ? እግዚአብሔር ይመስገን እኛ ደህና ነን። ክብር ምስጋና ይግባው ለቅዱስ ገብርኤል እዚህ ደርሰናል።
ጥሩ ቃልዬ፣ ዛሬ የጠራሁሽ ለሆነ ለአንድ ቁም ነገር ነበር።
ምን ነበረ? አይ እንዳታስደነግጠኝ፣
ለጥብቅ ጉዳይ ፈልጌሽ ነው።
ሳትነግረኝማ
ቃልዬ፣ እውነት ለጥብቅ ጉዳይ ፈልጌሽ ነው።
ሳትነግረኝ ከውጭ ሳትነግረኝ እዚህ ላይ አይቻልም።
እውነት በጣም ለጥብቅ ጉዳይ ፈልጌሽ ነው ዛሬ የጠራሁሽ።
አልሰማህም፣ አልሰማህም።
ለምን አሰብኝ?
አልሰማህም ብሬ።
ያው መጠየቅ የምፈልገው በቤተሰቦች ፊት ስለሆነ ነው።
እሺ።
እና የእውነት በጣም አንድ በጣም ያጨናነቀኝ ነገር ስላለ አንቺን መጠየቅ ፈልጌ ነው።
እሺ ንገረኝ።
ልንገርሻ፣ ዝግጁ ነሽ? ግን እንዳትደነግጭ።
አይ no፣ እኔ አልደነግጥም። ምክንያቱም አዎ፣ መቀበል አለመቀበል የራስ ፋንታ ነው።
አትደነግጭማ? አዎ፣ መቀበል አለመቀበል የራስሽ ፈንታ ነው። ግን ያው አለ አይደል ያው አለምዬን በጣም ስለምወዳት ነው የምጠይቅሽ። ከዚህ በፊትም አውርቼሽ ነበር። እንደ ቀልድ አድርገሽ እየተውሽው ስለሆነ ሽምግልና እንድትሄጂልኝ።
ወሬ ብሬ አታስቀኝ፣ ጉንፋን ይዞኛል። ጉንፋን ይነሳብኛል።
እና ዋርሳይ እንድትሆኝ ፈልጌ ነው።
ወይኔ እኔ ዋርሳክ አይ ብሬ።
ዋርሳ። ዋርሱ ነው የሚባለው አይደል? በእናንተ?
ዋርሱ።
ዋርሳ ይባላል።
በእኛ የሚባለው አማች ነው።
ይህች አማችማ ለእንትን ነው፣ ለእናት አባት ነው። የአንቺ እናት አባቶች ለእኔ አማቶቼ ይባላሉ። እነሱ ደግሞ አማች ይላሉ።
አንተም ለእኛ አማች ነህ የምትባለው።
ዋርሳ።
የእህት ባል ዋርሳ በኦሮምኛ መሰለኝ። እኔ በእኛ ደግሞ የሚባለው የእህት ባል አማች ነው የሚባለው። አማች ነው የሚባለው።
ስለዚህ እንደው ብድግ ብዬ ልጠይቅ።
ብሬ አታናደኝ እንጂ እንዳሮጥ።
እንዳሮጥ እያለች ነው።
እና ብርዬ
ብድግ ብዬ በአክብሮት ልጠይቅ እንዴ። አለምዬ ደግሞ ጨዋ፣ በጣም ቀስ ያለች፣ አስተዋይ፣ ማትፈጥን ይሆናል አይደል? የተረጋጋች ሰከን ያለች ልጅ ስለሆነች ለትዳር ትሆናለች።
ኧረ ብርዬ አታስቀኝ፣ ራሷን ጠይቃ። እኔ ምን አገባኝ?
አይ ያው የተለመደው ብዙ ጊዜ በሀገራችን በሰው ነው እና አናግሬያታለሁ እኮ፣ ግን ያው እሷ ቀልድ እየመሰላት ይሆን አላውቅም። ዝም ብላ የሆነ አይላር በቃ እንትን አለኝ አለች። ስለዚህ አንቺ ቀስ ብለሽ አናግሪልኝ።
አይ ምሳሌ አሁን እኔ የሆነ ሰው ወድጄሻለሁ ቢለኝ መጀመሪያ ምንድን ነው የማደርገው? ለሰው ከማውራቴ በፊት አየዋለሁ። ይህ ሰው ምንድን ነው ፈልጎ ነው? እውቅና ፈልጎ ነው? ዝነኝነት ፈልጎ ነው ወይስ ምን አጥቶ ነው ብዬ ቆም ብዬ አስብና ይኸውና ካልጣመኝ ዞር ነው።
ቆም ብለሽ ታስቢያለሽ።
እኔ ደግሞ እግዚአብሔርን የሚያመልክ፣ እግዚአብሔርን የሚወድ ሰው፣ ፈጣሪውን የሚፈራ ሰው፣ ከምንም በላይ ሰውን አከበረ ማለት ፈጣሪውን የሚወድ ሰው ነው። ስለዚህ እሷን ጠይቃት እሷ ትመልስ እንጂ እኔ አሁን ይሆናል ማለት አልችልም።
እኔ አያገባኝም። አይደለም።
ምክንያቱም እንዴት መሰለህ እሷ ብቻ ማየት የምትችለው፣ አንተ እዚህ ጋር ማጥናት የምትችለው።
ይኸውልሽ በአንቺ ያለውን side እስኪ ንገሪኝ። በአንቺ ደስተኛ ነሽ ወይስ ምንድን ነው የሚለውን በአንቺ ያለውን side፣ በአንቺ side ያለውን እስኪ ንገሪኝ።
በእኔ እኔ በእኔ side ሊኖራትም ይችላል ላይኖራትም ይችላል። ይሄን ደግሞ ቆም ብዬ አላወራኋትም።
ኧረ እስካሁን ለአንቺ ሳታማክርሽ ትኖር ነው?
አናወራም እንደዚህ ብዙ።
እሺ።
ሊኖራትም ይችላል ጓደኛ፣ ስለዚህ ላይኖራትም ይችላል። ይሄን ጠለቅ ብዬ አልጠይቃትም። ለምን ቆም ብዬ ብዙ ጊዜ እንደዚህ ጊዜ አግኝተን አናወራም።
አንቺ አሁን ጓደኛ ስትይዢ ወዲያው ነው ይነግርሻል ለእሷ፣ እሷም ለዛው ትነግርሻለች።
እሱማ በሚዲያ ላይ ነው የመጣው፣ ግን እያየሁት ነው እስካሁን እንጂ እንደዚህ ብድ መጋለብ ወረት አልወድም። ብድ ብድ ማለት አልወድም። ረጋ ያለ ግን ብዙ ነገር ለመድረስ ትችላለህ እንጂ እስካሁንማ ለሚጠይቁ ሁሉ እሺ ብለህ የአምስት ልጆች እና እየተንጫጫው እዚህም አልደርስ ራሴንም ጠብቄ አልሄድም ነበረ ብርዬ። ስለዚህ ሴት ልጅ ረጋ ብላ ቆም ብላ አስባ፣ ሌላው ሳይሆን ወንድ ልጅ ጸባዩ ካረማመዱ አረማመዱ ራሱ ያስታውቃል። እንደዚህ ሲረግ ያስታውቃል፣ ጎበዝ ሰው ከሆነ ማለት ነው። በተጨማሪ ደግሞ እግዚአብሔር ይረዳል። ብልህ ሴት ከሆነች ዝም ብላ ቁመናውን ቁንጅናውን ሀብቱን ማየት ሳይሆን ያለበት ምን አይነት ለአምላኩ ተገዥ ነው። ካረማመዱ ታያለች። አረማመዱ ከመሬት አጣጣሉ ለመሬት እንኳን ክብር ካለው አጣጣሉ ካረማመዱ ይለያል። እና እኛ ግን ሰዎች የምናመልከው በብዛት በቁንጅና በሀብት በመልክ ነው። ያ አያጠግበኝም እኔ።
አሁን ጊዜው ደግሞ እንደዛ ሆኗል። ምን አለው ምን አላት ከከኝ ልከክህ ምን ያደርግልናል ምናምን የሚሉ ሰዎች አሉና።
No እንደዛ ሳይሆን ድሮ እኮ የእኛ እናትና አባቶች ምን አለው ምን አላት ብሎ አይደለም የሚተገባበቡ።
ኧረ ጭራሽ ሳይተዋወቁ የሚጋቡት።
ግን ሳይተዋወቁ ነው። የማንዘር ነው። እዛ ገጠር አሁን ምንድን ነው የሚያጠኑት? የማንዘር ነው ነው የሚባባሉት። ምክንያቱም የከሌ ዘር እኮ ይሆነኛል ለጋብቻ ተብሎ ተጠንቶ ከዛ ባልና ሚስት አይተያዩ፣ የሚሰርጋቸው ቀን ብቻ ነው የሚተያዩት። እና ምን አላት ምን አለው የለም፣ ዘር ብቻ ነው የሚጠናው። ከዛ ሁሉም ልጅ ይኸው በጤና በፍቅር ያድጋል። ለምን? ንጹህ ፍቅር ስላላቸው ማለት ነው። በብር አሁን እኮ ሰው ሳይሆን እየወደድን ያለ ነው፣ ብር ነው እያመለክን ያለ ነው። ብር ነው እየወደድን ያለ ነው ማለት ነው። ስለዚህ አልገባንም ገና፣ እግዚአብሔር እንዲገባናቸው እንዲገባን ያድርገን። ገና ገና ብዙ ቀረናል። ለዛ ነው ብርዬ።
እውነት ነው። መልክ ታጥቦ አይጠጣም፣ ሀብትም ቢሆን ፍቅር አይሆንም። በደሳሳ ጎጆ በፍቅር ሲኖር ነው ደስ የሚለውና ሀብት ብለን ሂደን ያን ሀብታም ሰው ረግጦን ቢኖር ራሳችን ይጎዳናል አይደለ? ስለዚህ እኩል ሁነን ምን ይዘሽ መጣሽ፣ ምን እንትን አለሽ፣ ብዙ ነገር አለ እኮ። ስለዚህ እንደዛ ከሚሆን በኩያችን ትክክል የሚያፈቅረንን ሰው በኩያችን አግብተን በሰላም በጤና ልጆችን ወልደን ብንስም በጣም ደስ ይላል እና አዎ።
ላደለው እንደዛ።
እና እንግዲህ እኔ ዛሬ ብቻ አይደለም፣ ከዚህ በፊትም እኔ አለምዬን አናግሬያት ነበረ። አለምዬም ዝም ብላኛለች። እንዳልኳቸው አለምዬ በቃ አስተዋይ ናት፣ ዝም ያለች ናት፣ ቀስ ያለች ናት። እና አሁን ደግሞ ቃልዬ ምን ትላለች? እስኪ ቃልዬን እንዲያው እሷ እንኳ ብታሳምንልኝ ቀስ ብላ ብትል ብዬ ነበረ። ቃልዬ ምን ያላቅም እያለች እንዲህ እየሸሸች ነው ያለችው።
እንደውም ልሮጥ ነበር።
ወይ ላማችነት አይመጥንም ብላኝ ይሆንም አላቅም።
ልሮጥ ነበረ።
ምን ይሄ ያስደነግጣል? አስደነግጥም እኮ ምን ችግር አለው?
አይ አልነገርከኝም ብዬ ነው።
ደስ ይላል። ያው እንግዲህ ቀስ ብዬ ልንገርሽ ብዬ ነው።
ቀስ ብዬ
ለዛ ሳይሆን ሰው የሚለካው ላማች ይበቃል አይበቃም ወይ ሳይሆን ተግባሩ ነው የምትለካው፣ በተግባርህ ነው።
አይ ካየሽኝ እኮ ብዙ ጊዜ ነው
የሚያስወድድህ ተግባርህ ነው፣ የሚያስጠላህ ተግባርህ። አይ እኔ በስልክ ብቻ ነው የማይህ እንግዲህ።
በስልክ
ለአንድ ሰው የለ እጅግ እስከምታስገባ ድረስ ይሄን ተራራውን ሜዳ ታደርጋለህ። ከዛ በኋላ ነው የጭቃ ጅራፉ።
አንቺ እንደዛ ነሽ እንዴ? እጅ እስክታስገቢው ድረስ አልጋ ሆነሽ ተነጥፈሽ ከዛ በእጅሽ ካስገባሽ በኋላ እንደፈለግሽ ነው እንዴ የምታደርጊው?
አይ ነው እንደዛ ሳይሆን ብዙ ሰዎች ስላዩ እግዚአብሔር ደግሞ ይሄን የሚያሳየኝ እኮ እኔ እንድማርበት እኔ እንዳልሸወድበት ነው እላለሁ።
ከሌላ ነው ያየሽው እንጂ አንቺ ይሄንን አታረጊውም። ፍራ እግዚአብሔር ስላለሽ አታረጊውም አውቃለሁ። እኔም አይ ነው። ስለዚህ እንግዲህ ያው ፈቅዳልኛለች። ለማንኛውም
ብለህ ያዘው።
ፈቅዳልኛለች። ለማንኛውም ሲቆም በይ ቆሚ እስኪ።
ምን ነው? ምን ነው?
ቆሚ እንዴ! አዎ ሰላም በያችሁ ቤተሰቦች።
ሰላም ሰላም፣ እንዴት ናችሁ? የብርሃኑ ኢትዮ ሚዲያ ቤተሰቦች ሰላም ናችሁ? አለን እግዚአብሔር ይመስገን። ምን እንታዘዝልኝ?
እነሱን ታዝዣቸው እንጂ እንዴ።
ላይ ብሎ እንዳያስገባኝ።
አረ አይደለም እንዴ።
እና
ጠጋ እንድትይ ፈልጌ ነው እንጂ።
ይኸው።
ስለዚህ የተወደዳችሁ ተመልካቾቼ፣ አይ ጥሩ ነው። የተወደዳችሁ ተመልካቾቼ ቃልዬ እንግዲህ እንደምታዩት ዘና ፈታ እያደረገችን ነው። ያው በቅርቡ ደግሞ እንግዲህ ራሷን አናግር ብላኛለች። ራሷን አናግራታለሁ ማለት ነው። እንዳትነግሪያት ግን።
ኧረ እኔ አልናገርም።
አዎ አይ አልናገርም ካልሽ ሽምግልና ማትሄጂ ከሆንሽ እንዳትነግሪያት፣ እንደዚህ ብሎኛ እንዳትያት። አዎ እንግዲህ
ግን ሚዲያ ከተከታተለች እዚህ ላይ ከሰማች አላውቅም።
አይ ትከታተለኝ ብለሽ እኔ ከተለቅ ትከታተለኛለች።
እኔ እንጃ እንግዲህ።
ከተከታተለችኝ እንግዲህ በዚህ አይታ ምን እንደምትለኝ ያለው ማለት ነው። በነገራችን ላይ የምታፈቅሩትን ሰው ሂዶ መጠየቅ በጣም ይከብዳል አይደል? የምታፈቅሪውን ሰው
ኧረ ጠይቀዋለሁ ከወደድኩት።
የእውነት በተለይ ሴቶች ለመጠየቅ ይከብዳቸዋል ይባላል።
ማርያም ኧረ እኔ ከወደድኩት እናገራለሁ።
አይ በጣም
ለምን መሰለህ ሆድ አምቄ ከያዝኩት ማን ያቀልኛል? እግዚአብሔር ብቻ ነው።
ትጎጃለሽ ትጎጃለሽ።
ለእሱ ከነገርኩት ግን ከተረዳ ይረዳኝ፣ ካልተረዳ ከተወይቶ ይቆርጥልሃል።
በቃ የራስሽን ኃላፊነት ተወጥተሻል።
አዎ ለምን እነግረዋለሁ ሄጄ ከተረዳኝ ይረዳኝ፣ ካልተረዳኝ በቃ ይተወው እንጂ አውቁት ይተወው። በቃ ከወደድኩት እነግረዋለሁ።
አይ በጣም በጣም አሪፍ።
አሽማቅቄ ምናምን አልዝም። እንደዛ ነው ባህል።
እውነት ነው። ብዙ ጊዜ አሁን እኛ ኢትዮጵያውያን በጣም ጠቃሚ የሆነ ባህል አለን። ባህላችን የሚጠቅም ባህል አለን። መረዳዳት፣ ለምሳሌ አብሮ መብላት፣ ይሄ አሪፍ ባህላችን ነው። ነገር ግን ደግሞ ወንድ ልጅ ሴት ልጅ ማገዝ ብዙ ጊዜ አልተለመደም አይደለም። ነፍሰ ጡር ሁና ታማ፣ አሁን አዲስ አበባ ላይ ጥሩ ነው፣ ግን ወደ ክፍለ ሀገር ወጣ ስንል ወንድ ልጅ አብስሎ መብላት ብዙ ጊዜ አልተለመደም።
ትንሽ ይከብደዋል።
አዎ አልተለመደም። ደግሞም ሴቶችም እንትን አይሉም፣ support ም አያደርጉም እንደዛ እንዲያደርግ ማለት ነው። ሌላው በፍቅር ሴት ልጅ የፈለገ ብታፈቅር አትጠይቅም ካለን ባህል አንጻር ማለት ነው። ይሄ ጎጂ ነው።
ገጠር አይቻልም።
ይሄ ጎጂ ነው። ምን ችግር አለው? በአፍሽን አውጥተሽ ባትናገሪ እንኳ በቃ አፍቅሬሃለሁ፣ ወድጄሃለሁ፣ ላገባህ እፈልጋለሁ ባትይ እንኳ የሆነ በእይታ እንግዲህ ጨረባ
እኔ እሱን አላውቅም ብሬ።
በእይታ አለ አይደለ? የሆነ ጥቅስ ማድረግ፣ የሆነ ጠጋ ማለት እንደዚህ ቀፍ ማድረግ ምናምን።
እኔ እንኳን እንደዛ አላደርግም።
የሆነ በእይታ
ከወደድኩት ወድጄሃለሁ ብዬ ቀጥታ ገልጽ አድርጌ ነው የምነግረው።
እሺ።
ከዛ ተቀበለኝ እሰይ፣ ካልተቀበለኝ ደግሞ እንደውም እየቆረጠልኝ ይሄዳል። ያ የሚያመኝ ሁሉ ይወጣልኛል። እያደር እያደር እየተወኝ ይሄዳል። ካልተናገርኩ ግን እንዴት ያቀልኛል? እሱ ያቀልኛል።
እውነት ነው፣ እውነት ነው፣ እውነት ነው።
ስለዚህ
መናገር ጥሩ ነው። መናገር ካለመናገር ደጃዝማችነት ይቀራል ነው።
አዎ፣ ካለመናገር ደጃዝማችነት ይቀራል ነው።
አዎ። ስለዚህ ተናግረሽው ባትናገሪው ብናገረው እኮ ወይም እሺ ይል ነበር ምናምን ይባላል እና
ብነግረው ከተረዳ ይረዳኛል፣ ካልተረዳ ደግሞ አይ አልተረዳኝም። በቃ ህመምህ እንዲወጣልህ እያደር ትጸልያለህ፣ እያደር እንዲተው ይሆናል፣ ትረሳዋለህ። ወደ እሱ አካባቢ መጠጋት አትፈልግም፣ ትርቃለህ።
አንዳንዴ ደግሞ
እንደዛ ነው። እኔ ከወደድኩት እሱ ባለበት ቦታ ምናምን ማለፍ ምናምን ስለማልፈልግ መራቅ ነው የምፈልገው። ማርያምን ለምን ስታየው ደግሞ መልሶ ፍቅሩ ያገረሽብሃል።
አንዳንዴ ደግሞ ቃልዬ ወንዶች ሲጠይቋቸው እንትን የመኩራት አባዜ ያለ ይባላል። እና አጋጥሞሽ ያውቃል? እንደዚህ
የመኩራት ሳይሆን ያቺ ሴት ሲጠየቁ የመኩራት ሳይሆን ይህ ሰው ህይወቴን ሊያበላሽ ነው ወይ ትክክለኛ ሰው አይደለም ብላ ሴት ልጅ ስለምትጠራጠር ነው እንጂ ማንኛውም ሴት እኮ ሞልቶላት ትዳሯን ይዛ ብትኖር ደስ ይላል።
ሲጠየቁ?
ግን የሚጠይቃት ወንድ ሁሉ ሊሸውደኝ ነው፣ ሊያታልለኝ ነው፣ ህይወቴን ሊያበላሽ
ወንድየው እኮ ነው ሴቷ ስትጠይቀው ይኮራል። ስትጠይቀው ሲወዳት የነበረውን ራሱ ጠየቀች ብሎ ይኮራል ይባላል።
የአመለካከት ችግር ነው። እንዳውም እሱ ከወደደችው እንደውም ግልጽ አድርጋ ስንነግረው እንዴ ምን ያህል ብትወደኝ ነው ግልጽ አድርጋ ነገረች ብሎ ሊያገናዝብ ይችል ነበር። ግን አስተሳሰቡ አንዳንድ ሰው ጠባብ ነው፣ ሰፋ አድርጎ ማሰብ የማይችል ነው። ለምን እሱም እየወደዳት ነበር። እሷ ቀድማ ስንነግረው እንዳውም ሊደሰት ነበር የሚገባው። ግን አስተሳሰባችን ጠባብ እስከሆነ ድረስ በቃ ምን ታደርጋለህ? የሁላችንም አመለካከት እኮ አንድ ቢሆንም ኢትዮጵያ ወርቅ ትሆናለች። የአንደኛችን አመለካከት ወረደ፣ የአንደኛችን ዝቅ ከፍ ያለ ስለሆነ እኮ ነው አሁን ራሱ እየኖርን ያለ ነው። ስለዚህ ብርዬ እንግዲህ እኔ እንደዛ ነኝ። ሴት ልጅ ደግሞ ማንኛውም ሴት ትዳሯን እዛ ራሷን ብትመራ፣ ልጅ ብትወልድ፣ ህይወቷን ብትመራ ደስ ይላታል ከምትጎሳቆል ምን ሁሉ ነገር ከአንድ ብርቱ ሁለት መድኃኒቱ ይባላል። እና ያ ነገር ስለማይሞላላቸው ስለሚጠራጠሩ አይሆነኝም አውቆ ትዳር ሊያበላቸው ነው ስለሚሉ ወንዱ ደግሞ መኩራት የለበትም። ወንዶችም ደግሞ የሴት ህይወት ማበላሸት የለባቸውም። ለምን ሁሉም ከእህት ነው የተፈጠረው። እህት ወንድም አለው፣ ሁሉም እህት አለው። ነገር ግን የኔ እህት ነገ ምን ይገጥማታል፣ ምን ላይ ትወድቃለች ማለት አለበት ቆም ብሎ። ሴቶቹም ደግሞ ወንድም አላቸው። እኛ ወንድም ሴት ወንድ ስንበድል ወንድ ወንድም አለን። እሱ ነገ ምን ያመጣል፣ ምን ይገጥመዋል ወንድማችን፣ ግፍ መስራት የለብንም ወንድ ላይ ማለት አለባቸው ሴቶችም ማለት ነው።
በትክክል።
ይሄ ነው እንግዲህ ብርዬ ተመለሰልኝ።
በጣም በጣም በትክክል ነው የተመለሰልኝ። እጅግ በጣም አመሰግናለሁ። እንግዲህ ቤተሰቦቻችን ይህን ቪዲዮ share፣ comment እና like በማድረግ አበረታቱን። እንደዚህ አዝናኝ አዝናኝ ቦታዎችን እናስቃኛችኋለን። እንግዲህ በጀርባችን የምታዩት በጣም ደስ የሚል ፒኮክ መናፈሻ ነው። በጣም ነው የሚያምረው፣ ማለት ፓርክ ነው። በርካታ የዱር አራዊቶች አሉበት። እንደዚሁ የተለያዩ ቦታዎችም ሂደን እናስቃኛችኋለን። Like ወደ ጎንደር፣ ወደ ጎጃም እንሄዳለን፣ ወደ ደብረ ዘይት፣ ወደ አዋሳ የተለያዩ ቦታዎችን እየሄድን እናስቃኛችኋለን። እናንተ በ comment አስቀምጡልን። እኛ የእነሱን ትእዛዝ ለመፈጸም ፈቃደኛ ነን።
እነሱ በረ የሚሉንን ታዛዥ ነን።
አዎ በትክክል።
የሚሉንን ታዛዥ ነን። ያው ሰው ነህና ትታዘዛለህ።
በትክክል።
የማይሰማማ ድንጋይ ነው። ሰው የሚለውን የማይሰማ ድንጋይ ነው። እውነቴን እኮ ነው ብሬ ማርያምን እንደዛ ነው።
በትክክል። ስለዚህ የነበረን ቆይታ ይህን ይመስላል። እጅግ በጣም እናመሰግናለን። Bye bye ብለናል። ቻው ቻው።